ያሳዝናል። በቴዲ ላይ ዛቱበት እንዳይመጣ አሉ። ብሔሩንም በግልጽ ተናገረ። ድምፃዊ ቴዎድሮስ ካሳሁን በብሔርተኞች በኩል ላለፉት ዓመታት ብዙ ወቀሳና ክስ ሲቀርብበት እንደቆየ እናስታውሳለን። በድምፃዊ ቴዎድሮስ ካሳሁን ላይ የብሔርተኛ ጥቃት ያደረሱት የመጀመሪያዎቹ የኦሮሞ ብሔርተኞች ናቸው። በሁለተኛ ደረጃ በድምፃዊ ቴዎድሮስ ካሳሁን ላይ ወቀሳና ክስ ያቀረቡበት የትግራይ ብሔርተኛ አቀንቃኞች ናቸው። በሶስተኛ ደረጃ የከፋ የብሔርተኛ ወቀሳና ክስ ያቀረቡበት ደግሞ የአማራ ብሔርተኞች ናቸው። ሶስቱንም ብሔሮች በድምፃዊ ቴዎድሮስ ካሳሁን ላይ ተራ በተራ የራሳቸውን ወቀሳና ክስ አቅርበውበታል። በድምፃዊ ቴዎድሮስ ካሳሁን ላይ ቀድመው ወቀሳና ክስ ያቀረቡት የኦሮሞ ብሔርተኞች ናቸው። ቴዲ አፍሮ ላለፉት ዓመታት በኦሮሞ ብሔርተኞች በኩል ጀርባው ሲደማ ቆይቷል። የኦሮሞ ብሔርተኛ አቀንቃኞች የሆኑት ፖለቲከኞች ቴዲ አፍሮ አልበሙ እንዳይመረቅ፣ ኮንሰርት እንዳይዘጋጅ የተቀናጀ የስም ማጥፋት ዘመቻ ሲያካሂዱበት ቆይተዋል። የኦሮሞ ብሔርተኞች ኢትዮጵያዊነት የሚለውን ትርክትና ታሪክ ለማጥፋት የኢትዮጵያን መግለጫ ከአማራ ብሔር ጋር በማያያዝ በርካታ ሰዎችን በሐሰተኛ መረጃ ሲወነጅሉ፣ ሲከሱ እንደነበር እናስታውሳለን። በቅርቡ አልጸጸትም በማለት መጽሐፍ የጻፈው ፖለቲከኛ ጃዋር መሐመድ እውቅና ለማግኘት ሲል ድምፃዊ ቴዲ አፍሮ ላይ ከባድ የሚባል የሐሰት ዘመቻ እንደከፈተበት በግልጽ ተናግሯል። ጃዋር መሐመድ እውቅና ለማግኘትና የኦሮሞ ሕዝብ ዘንድ ለመወደድ ሲል የቴዲ አፍሮን ሙዚቃ በማጣጣል እንዲሁም ድምፃዊ ቴዎድሮስ ካሳሁንን የሚኒሊክ አቀንቃኝ በማለት ቴዲ አፍሮ ላይ ከባድ የሚባል የስም ማጥፋት ዘመቻ እንደከፈተበት በግልጽ ተናግሯል። ፖለቲከኛ ጃዋር ከአማራ ባለስልጣናት ጋር ህወሓትን ለመጣል ህብረት የፈጠርነው strategical ሳይሆን tactical ነው ብሏል። በሌላ ቋንቋ ለጊዜው አማራን ተጠቅመን ስልጣን ላይ ለመውጣት ነበር ያሰብነው እንደማለት ነው። ጃዋር በሐሰት ፖለቲካዊ ድራማ እንደሰሩም በግልጽ አልጸጸትም መጽሐፉ ተናግሯል። በውሸት እውቅና ለማግኘት ሲባል ታዋቂ ሰዎችን እንዴት በማህበራዊ ሚዲያ ላይ እንደሚመቱ የገለጸው ጃዋር መሐመድ በቴዲ አፍሮ ላይ የመጀመሪያውን ተቃውሞ በማቅረቤ ከህዝብ ጋር ለመተዋወቅ ጠቅሞኛል ሲል በይፋ መጽሐፉ ገልጿል። ለጃዋር መሐመድ እውቅና ማግኘት ድምፃዊ ቴዲ አፍሮን ማጣጣልና ማራከስ ከፍ ያለ አስተዋጽኦ እንዳለው በመጽሐፉ ላይ ተገልጿል። በነ ቴዲ አፍሮና በሌሎች ኢትዮጵያውያን ላይ ከባድ የሚባል ስም ማጥፋት ዘመቻ እንዳካሄደ ያመነው ጃዋር መሐመድ ለጊዜያዊ ጥቅም ሲባል ወደ ስልጣን ለመምጣት ስንል ከአማራ ተወላጆች ጋር የውሸት ፖለቲካዊ ቅንጅት ፈጥረን ህወሓትን እንደጣሉ የሚገልጸው ጃዋር አልጸጸትም ማለቱ ብዙዎችን አስገርሟል። ጃዋር በሰዎች ላይ፣ በብሔር ላይ፣ በኢትዮጵያ ላይ ሐሰተኛ መረጃ ፕሮፓጋንዳ እንደሚሰራ በይፋ ይገልጽና ለዚህ ነገር አልጸጸትም ብሏል። ጃዋር መሐመድ በቴዲ አፍሮ ላይ በደል እንደሰራ በይፋ ገልጿል። የኦሮሞ ብሔርተኞች በድምፃዊ ቴዎድሮስ ካሳሁን ላይ ቀድመው ወቀሳና ክስ ውንጀላ አቅርበዋል። በመቀጠል የትግራይ ብሔርተኞች በድምፃዊ ቴዎድሮስ ካሳሁን ላይ ወቀሳና ክስ አቅርበዋል። ድምፃዊ ቴዎድሮስ ኢትዮጵያ ኢትዮጵያ እያለ የአማራን ባህል አስተዋወቀ፣ የትግራይን ጦርነት በይፋ አላወገዘም የሚል ክስም አቅርበውበታል። ድምፃዊ ቴዎድሮስ ካሳሁን በትግራዩ ጦርነት ሰዓት የትኛውንም ኃይል እደግፋለሁ በማለት መግለጫ አላወጣም። በርካታ አርቲስቶች ከብልጽግና ጎን ሲቆሙ የትግራይ ተወላጆች አርቲስቶችም ከህወሓት ጎን ቆመው ድጋፋቸውን አሳይተው ነበር። ድምፃዊ ቴዎድሮስ ካሳሁን ደግሞ ዝምታን መርጧል። ድምፃዊ ቴዎድሮስ ካሳሁን በቅርቡ የአማራ ብሔርተኛ አቀንቃኞች በትግራይ ጦርነት ሰዓት ኮንሰርት አላቀረበም፣ በአማራ ጦርነት ሰዓት ግን ኮንሰርት አዘጋጀ በማለት ወቀሳና ክስ አቅርበውበታል። ድምፃዊ ቴዎድሮስ ካሳሁን በለንደን ኮንሰርት እንዳያቀርብ ቅስቀሳ ተደርጎ መግለጫ ወጥቶ እንደነበር እናስታውሳለን። ሞጣ ቀራኒዮ የተሰኘ ቲክቶከር ድምፃዊ ቴዎድሮስ ካሳሁን ላይ የተበላሸ እንቁላልና ቲማቲም ይዛችሁ ሄዳችሁ ቴዲ አፍሮ ላይ ወርውሩበት እያለ ቅስቀሳ እያደረገ ነው። በሌላ በኩል የአማራ ብሔርተኛ አቀንቃኝ አሳዬ ደርቤ ቴዎድሮስ ካሳሁን ማለት ብርሃኑ ነጋ ነው በማለት ወቀሳ አቅርቧል። ድምፃዊ ቴዎድሮስ ካሳሁን ስለ ብሔሩ መናገሩ ብዙዎችን ግራ አጋብቷል። ድምፃዊ ቴዎድሮስ ካሳሁን ሚስቱ በአንድ በኩል ኤርትራዊ በሌላ በኩል ጎንደሬ እንደሆነች ገልጿል። እኔ ደግሞ በአባቴ ጉራጌ በእናቴ በኩል አማራ ነኝ ብሏል። የኢትዮጵያኒስት አቀንቃኞች ድምፃዊ ቴዎድሮስ ካሳሁን ለምን ይህን ተናገረ እያሉም ወቀሳና ክስ አቅርበዋል። በድምፃዊ ቴዎድሮስ ካሳሁን ላይ አሳዬ ደርቤ ከባድ ወቀሳና ክስ አቅርቦበታል። አሳዬ ደርቤ ያቀረበውን ወቀሳና ክስ ከማቅረባችን በፊት ጋዜጠኛ ይድነቃቸው ከበደ የአማራ ብሔርተኞች በድምፃዊ ቴዎድሮስ ካሳሁን ላይ ያቀረቡት ጥያቄ ፖለቲካዊን የማይመጥን፣ የአማራ ብሔርተኝነትን የሚጎዳ ነው ሲል የራሱን መከራከሪያ ማቅረቡን እንመልከት። ጋዜጠኛ ይድነቃቸው ከበደ ድምፃዊ ቴዎድሮስ ካሳሁንን መውቀስና መተቸት የአማራ ብሔርተኛ ላይ ችግር ይፈጥራል፣ ይህ አልተጠነበትም ሲል ገልጿል። ለምን ያንንም ያንንም በመውቀስ የአማራ ብሔርተኞች ከብዙ ሰው ጋር ይጣላሉ ሲል ክሱን ይድነቃቸው በአማራ ብሔርተኞች ላይ አቅርቧል።
የጋዜጠኛ ይድነቃቸው ከበደን ሀሳብና የአሳዬ ደርቤን ሀሳብ በንጽጽር መልክ ቀጥለን እንመልከት። ቴዲ አፍሮ ለምን ደበረኝ በአሳዬ ደርቤ። አንደኛ፣ አዲስ አበባና አዲስ አበቤነት ሲከስም አንድም እንኳን ዜማ ማዜም ባለመቻሉ። ሁለተኛ፣ አማራዎች የሚወዱትን ያህል ለአማራዎች ክብር ስለሌለው። ሶስተኛ፣ በዘፈኖች ውስጥ ጎጃም፣ ጎንደር፣ ወሎ፣ ሸዋ በማለት ፋንታ አማራነትን ስለማይቀበል። አራተኛ፣ ከአማራዎች ገንዘብ ሲያግበሰብስ ካልሆነ በቀር ለአማራዎች ሲለግስ አይቼ ስለማላውቅ። አምስተኛ፣ ለስሙ ያህል ኢትዮጵያንስ ቢሆንና በተግባር ግን እንደ ብርሃኑ ነጋ ሰሜን ጠል ብዬ ስለማምን። አምስተኛ፣ አሁንም አማራዎች በኢትዮጵያዊነት የሚያደነዝዝ ነጋዴ ነው ብዬም ስለማስብ። ሰባተኛ፣ የዜጎች ደም በሚፈስበት ሀገር እየፈረሰ ባለበት ሁኔታ ኢትዮጵያ ሰላም ነች የሚል ኮንሰርት ይዞ በመምጣቱ አልጨረስኩም እቀጥላለሁ ያለው አሳዬ ደርቤ አሁንም ሀሳቡን እንዲህ ሲል ይቀጥላል። በአነኛይቱ መጨፈር እንፈልጋለን የሚለው ቴዲ አፍሮ አሁንም በቴዲ አፍሮ ጉዳይ mention እያደረጋችሁ ለምትሰድቡኝ ወገኖች የሚከተለውን ማለት ወደድኩ። ቴዲ አፍሮ በአንድ ወቅት ኢሬቻ ልታከብር ሄዳ ኢህአዴግ በፈጠረው ትርምስ አደጋ አጋጥሟት በዚያው ስለቀረች የኦሮሞ ሴት አነኛቱ በሚል ርዕስ ዘፍኖላት ነበር። እኛም ደስ ብሎን ቀርታስ ቢሆን ነበር ማናያትስ ሄዶ ብለን ነበር። በሚያሳዝን ሁኔታ ግን የኢሬቻው ውልቀት ዋነኛው የፖለቲካ ማንቀሳቀሻ ሞተሩ አድርጎ ወደ ወንበሩ የወጣው አገዛዝ ለጥምቀትና ለመስቀል በዓል የሚመጡትን መግደልና ማሳደድ ከጀመረ 6 ዓመት አለፈው። ልክ እንደ አነኛይቱና ጫልቱ ሁሉ እነ ወርቂትንና አልማዝን ካዘሉት ጨቅላ ሕፃን ጋር በድሮንና በጥይት መግደሉን ካጧጧፈ ዓመታት ተቆጠሩ። ስለዚህ የእኛ ጥያቄ እነ አልማዝና ወርቂቱ እንደ አነኛይቱ ባታዜምላቸው እንኳን ሀዘን ላይ ስለሆኑ ኮንሰርቱን ብታራዝመው የሚል ነበር። ሆኖም ግን ከኢትዮጵያኒስት ኃይሉ ባለፈ የአማራ ብሔርተኛ ናቸው ብዬ የማስባቸው ወገኖችም ጭምር ዛሬም በአነኛይቱ መጨፈር ስለምንፈልግ እነ ወርቂቱ ጋር ሄደህ ድንኳን ተክለህ እዝን መቀመጥ ትችላለህ ስላሉኝ ሙግቱን አቁሜያለሁ። ስለዚህ ከዚህ በኋላ mention ባታደርጉኝ ደስ ይለኛል ሲል አሳዬ ደርቤ ሀሳቡን ቋጭቷል። በሌላ በኩል ጋዜጠኛ ይድነቃቸው ከበደ የአማራ ብሔርተኝነት ጠላትን የሚያበዛ ነው ሲል ወቀሳውን አቅርቧል። ማለቂያ የሌለው ትግል ማድረግና ጠላት የማብዛት ስህተት መንገድ በሚል ርዕስ ይድነቃቸው ያቀረበው ሀሳብ እንዲህ የሚል ነው። በፖለቲካው መስክ ወይም በሀገር ደረጃም ሆነ በትናንሽ ማህበረሰቦች ውስጥ ማበር ወይም alliance ወሳኝ ነገር ነው። ከወዳጆች ጋር ጥምረት መፍጠር፣ ተቀናቃኞችን በብልሃት መያዝና ጠላቶችን ገለልተኛ ማድረግ መቻል ስኬትን ወይም ውድቀትን ይወስናል። ፖለቲካ በኃይል ሚዛን ድል የሚገኝበት መድረክ ነው። በፖለቲካ ውስጥ ዋናው ቁልፍ በተለያዩ ስልቶች ወዳጅን በመጨመር ጠላትህን መቀነስ ነው። ነገር ግን አሁን ላይ በተለይ በአማራው ትግል ዙሪያ አንዳንድ የማህበረሰብ አንቂ ነን ባዮች፣ ጋዜጠኞችና ፖለቲከኞች ከዚህ በተጻራሪው ቆመው ይታያሉ። ለትግሉ መሰናክል በሚሆን ደረጃ በፖለቲካዊ ተሳትፎ ውስጥ ከመጠን በላይ ጠላትን በማፍራትና ወዳጅን በመቀነስ ዓላማውን ወደ ሳተ ትግል ሽምጥ እየጋለቡም ይገኛሉ። የትግል መነሻቸውንና ዋና ትኩረታቸውን ወደ ጎን በመተው በትግሉ ላይ ምንም አይነት ጥቅም በማይሰጥ ነገር ላይ፣ አንዳንዴም በሚጎዳ ነገር ላይ ገብተው ሲፈተፍቱ ይገኛሉ። እነዚህ የፖለቲካ አዋቂ ነን ባዮች ከግለሰብ እስከ ቡድን በጽሁፋቸውና በንግግራቸው ሲያጠቁ ወይም በአንድ ጊዜ ብዙ ግጭቶች ውስጥ ሲገቡ ተጽዕኖ ከመፍጠር ይልቅ ወዳጆችን ማራቅ፣ ተቃውሞን ማጠናከርና የህዝብን የትግል ወኔ ማሟጠጥ ይጀምራሉ። የፖለቲካ ወዳጅነት ሊገነባ የሚችለው በመከባበር፣ በጋራ ግቦች ላይ የጋራ አቋም በመያዝና የእርስ በርስ በመተማመን መሆኑ የታወቀ እውነት ነው። ነገር ግን እነዚህ ፖለቲከኞች፣ ጋዜጠኞችና የማህበረሰብ አንቂዎች ሌላውን ሲያስገድዱ ወይም አጋር እንዲሆን በተደጋጋሚ ክርክርና ግጭት ውስጥ ሲገቡ ይስተዋላል። በዚህ አይነት አካሄድ ሌላውን ቀርቶ ደጋፊዎችን እንኳን ሊያሰናብቱ ይችላሉ። ፖለቲካን በጥበብ መምራት እጅግ ተገቢ ነው። እያንዳንዱ አለመግባባት ጠብ የሚያስፈልገው አይደለም። በትግል ውስጥ ትልቅ ቦታ ሊሰጠው የሚገባው የፍላጎትን በደንብ አውቆ ስትራቴጂን መንደፍ፣ ማለቂያ የሌለው ጠላትን ከማፍራት ይልቅ ስትራቴጂካዊ ድጋፍን ማብዛትን ማስቀደም ላይ ነው። የፖለቲካ ስኬት እዚህም እዚያም በነገር በመዋጋት፣ በጩኸት ሌሎችን በማወክ መመዘን የለበትም። ብልህ የፖለቲካ ተዋናዮች መቼ እንደሚናገሩ፣ መቼ እንደሚሰሙ፣ መቼ እንደሚሰሩና መቼ እንደሚያፈገፍጉ ያውቃሉ። በፖለቲካ ትግል ውስጥ ግቡ ማለቂያ የሌለው ትግል ማድረግ ሳይሆን ትርጉም ያለውን ለውጥ ማምጣት ነው ሲል ይድነቃቸው ከበደ ሀሳቡን ገልጿል። ይድነቃቸው ከበደ ድምፃዊ ቴዎድሮስ ካሳሁንን መውቀስና ፖለቲካ ውስጥ ማስገባት ምንም የማይጠቅም፣ የአማራ ብሔርተኝነትን የሚጎዳ ነው የሚል አቋም አንጸባርቋል።